እኔ ከዛ በፊት በቃ prank ይቅርብን እያልኩ ስለነበረ
ጀግና ነህ፣ ጎበዝ፣ በቃ ጎበዝ። አንተ perfect prank አድራጊ ነህ። በቃ ልቀቀኝ።
ይህ ምለው ሴት ልጅ ስትቆርጥ ለካ እንደዚህ ነው። የምሬን ነው። የሴት ልጅ ጀግና በእኔ በጣም ነው የምወደው። ሴት ልጅ ልፍስፍስ ስትል እኔ አልወድም። የምር ሴት ልጅ ቆራጥና ጀግና ስትሆን በጣም ነው ማደንቃት። እና ሩታዬ ማለትም ነው ለፍቅር እንዳለቀሰች፣ ለፍቅር እንደተንበረከከች፣ ለፍቅር ዝቅ እንዳለች ማለት ነው። ዛሬ ላይ ደግሞ በራሷ በህይወቷ ሲመጣባት ደግሞ አካኪ ዘራፍ እያለች እንግዲህ እኔ እንጃ ያየሁት አይኔ ነው ምኔ ነው አልልም። ምክንያቱም ትላንትና የተጀመረውን prank እንግዲህ ሩታ ብድሯን ለመመለስ ተዘጋጅታለች ማለትም ነው። ግን ወዴት እየሄዳችሁ ነው ሩታና አብርሽ? ተው ተው፣ ግን ተው። ፍቅር እኮ መካከላችሁ ላይ ሌላ ነገር እንትን ካላችሁበት ካሰባችሁበት ጥሩ አይደለም ማለት ነው። አሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር ተከስቻለሁ። ወደ ዛሬው ርዕሴ ነው። ወደ ዛሬው ቪዲዮ ከመሄዴ በፊት ለእኔ ቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። እንግዲህ እኔ ምለው በፊት እኮ ብድሩን የማይመልስ ወንድ ልጅ አይወለድ ነበር የሚባለው። ዛሬ ግን ተቀየረና ብድሯን የማትመልስ ሴት ልጅ አትወለድ የሚለው እንግዲህ ከአሁን በኋላ ሊጸድቅ ነው ማለት ነው። ይሄንን ለምን አልሽ እንዳትሉኝ እንግዲህ ትላንትና ነው ከትላንት ወዲያ እንግዲህ ሩታን አስለቅሷት ነበረ። በማስለቀሱም እንግዲህ አብርሽ ኃይለኛ ጥፊ አግኝቶ ነበር። ዛሬ ደግሞ ማን ነው በጥፊ የሚመታው? ረሙካ ሩታ ማን ነው እንግዲህ ቻሉት ማለትም ነው። ወዳችሁ እንደጀመራችሁ ወዳችሁ ለመውጣት ሞክሩ። መጣላት፣ ማኩረፍ ምናምን አያስፈልግም። ግን ይሄ ነገር ግን ጥሩ ነው ብላችሁ ታስባላችሁ? ለእኔ ጥሩ አይደለም። አንዳንዴ እኮ ከሰዎች ጋር ስትላመዱ ውሎ ሲያድር እኮ ፍቅር ሊይዛችሁ ይችላል። ማለት አንዳንዴ ለቀልድ እንትን የምንላቸው ነገሮች የሆነ በሆነ ነገሩ የሆነ ሰው ሊስበን ይችላል። ስለዚህ በዚህ ጥንቃቄ አድርጉ፣ ወደ ራሳችሁ ተመለሱ ማለት ነው። እንግዲህ ውድ ቤተሰቦቼ ዛሬ እንግዲህ ሩታና ረሙ ያበደ ነገር ይዘውልን ይመጣሉ። እንግዲህ አብርሽ እንግዲህ ምን ልበልክ አሁን አብርሽዬ እንግዲህ ቻለው ቻለው፣ እንደጀመርከው ቻለው፣ ወደክ እንደገባክ ቢረግጡክ አይክፋክ ማለትም ነው። ምክንያቱም መጀመሪያ ላይ የጀመርከው አንተ ነክና ማለትም ነው። እንግዲህ ሩታዬ አመረረች፣ ሩታዬ ቆረጠች ማለት ነው። እኔ ምለው ሴት ልጅ ስትቆርጥ ለካ እንደዚህ ነው። የምሬን ነው። የሴት ልጅ ጀግና በእኔ በጣም ነው የምወደው። ሴት ልጅ ልፍስፍስ ስትል እኔ አልወድም። የምር ሴት ልጅ ቆራጥና ጀግና ስትሆን በጣም ነው ማደንቃት። እና ሩታዬ ማለትም ነው ለፍቅር እንዳለቀሰች፣ ለፍቅር እንደተንበረከከች፣ ለፍቅር ዝቅ እንዳለች ማለት ነው። ዛሬ ላይ ደግሞ በራሷ በህይወቷ ሲመጣባት ደግሞ አካኪ ዘራፍ እያለች እንግዲህ ራሷን ለመከላከል ብድሯን ለመመለስ እንግዲህ ዛሬ ከረሙ ጋር፣ ረሙም ደግሞ እኔ ከጎንሽ አለሁ፣ ትላንትና ልብሽን እንደሰበሩት እኔም አብርሽን ልቡን ሰብረዋለሁ ብሎ እንግዲህ ከጎኗ አለሁ ብሎ እንግዲህ እኔ እንጃ ብቻ አንድ አይነት ልብስ ለብሰው ያሰላም ምን አለ እንደ አብርሽና እንደ ሩታ ራሱ እንደ አብርሽና እንደ ጽጌ እንኳን የተለያየ ልብስ ለብሳችሁ ብትመጡ አሪፍ ነበር።